የመስኖ ልማት ስራችን ያው በየአመቱ በዚህ ወቅት ሰፊ ቅድመ ዝግጅቶች እየተካሄዱ የመስኖ ተጠቃሚ አርሶ አደሮች ወደ ስራ ሽግግር የሚያደርጉበት ወይም ወደ ተግባር ምዕራፍ የሚሄዱበት ጊዜ ነው። እንግዲህ ይህንን የቅድመ ዝግጅት ስራ ስንመለከት በዞናችን ከ80% በላይ የሚሆነው አርሶ አደር ቢያንስ የአንድ የውሃ አማራጭ እንዲኖረውና በዚህ የመስኖ ልማት ተጠቃሚ እንዲሆን አልመን እየሰራን ነው። ይህንን መሰረት ተደርጎም በ80% ሳንገደብ ከዚህም በላይ 90ና 100% ማድረስ ይቻላል የሚል መተማመን የመስኖ ኮንፈረንሶች የመስኖ ተጠቃሚ አርሶ አደሮች ልየታ ተካሂዶ ኮንፈረንሶች ተካሂደዋል። ከኮንፈረንሶች ቀጥሎ ደግሞ አሁን የንቅናቄ መድረኮች ናቸው። እንግዲህ የንቅናቄ መድረኩ ዛሬ በዞን ደረጃ ባህር ዳር ዙሪያ ወረዳ ላይ ተካሂዷል። ህዳር ማን ነው ጥቅምት 30፣ ህዳር 4 ሁሉም ወረዳዎች በተመረጠ አንድ ቀበሌ ላይ በአንድ የመስኖ አውታር ላይ ወረዳዊ የሆነ የመስኖ ንቅናቄ በዓል ያካሂዳሉ። በተመሳሳይ ሁሉም ቀበሌዎች ከ5 ጀምሮ ከህዳር 5 ጀምሮ ሁሉም ቀበሌዎች በአንድ የመስኖ አውታር ላይ የመስኖ የንቅናቄ በዓል በማካሄድ ስራቸውን ይጀምራሉ ማለት ነው። እንግዲህ ዛሬ የዞናችን አርሶ አደሮች ከዚህ በፊት ነባር የመስኖ ተጠቃሚ የሆኑ አርሶ አደሮች አሉ። በዞናችን ወደ 153 ሺህ ሄክታር መሬት በነባር ይለማል። በዚህ ዓመት ደግሞ ተጨማሪ 20 ሺህ ሄክታር መሬት ይለማል። በአጠቃላይ ከ170 ሺህ ሄክታር መሬት በማልማት ከ20 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ ነው። ይህን መሰረት ተደርጎ እንግዲህ የቅድመ ዝግጅት ስራው ቅድም ባሉት መንገድ ተጠናቆ ንቅናቄ ውስጥ ገብተናል። ዛሬ የተግባር ምዕራፉ እንደ ዞን ተጀምሯል። ይህን መሰረት ተደርጎ ከዚህ በኋላ ለመስኖ ልማት የሚያስፈልጉ ግብአቶች አቅርቦት እየሰራና ያለን ማዳበሪያ ያስፈልጋል፣ ምርጥ ዘር ያስፈልጋል፣ ኬሚካሎች ያስፈልጋሉ፣ ሞተር ፓምፕ ያስፈልጋል እና ደግሞ ከዚህ በፊት የነበሩ ሞተር ፓምፖች ተጠግነው ወደ ስራ የሚገቡበት ሁኔታ ይኖራል። ይህን መሰረት ተደርጎ የተግባር ምዕራፉ አርሶ አደሩ ከእርሻ ማለስለስ እና በሰብል ከመሸፈን ስራ ጋር አቀጣጥሎ የሚሄድበት ይሆናል ማለት ነው። እንግዲህ አሁን በዚህ ዓመት እንደ መርህ የምንከተለውና በዋነኝነትም ለውጥ እናመጣበታለን ብለን የምናስበው የዞናችን አርሶ አደር አብዛኛው የሰብል አምራች ነው። አሁን ከሰብል አምራችነት ወደ ፍራፍሬ እና ቡና ልማት ተጠቃሚነት የማሸጋገር ዓላማ የያዘ ነው። በዚህም በተለይም በአቮካዶ፣ በቡና፣ በማንጎ፣ በሙዝ በእነዚህ በኩታ ገጠም ወይም ደግሞ ተመሳሳይ ሰብልን በአንድ አካባቢ እንዲያመርት በማድረግ ለገበያ ትስስር በሚያመች መልኩ ለግብርና ባለሙያዎች የሙያ ድጋፍ ለመስጠት በሚያመች መልኩ ለመስራት እንቅስቃሴ እየተደረገ ነው። እንግዲህ አሁን የዞናችን አርሶ አደር በመስኖ ላይ አዲስ አይደለም፣ አብዛኛው ተጠቃሚ ነው። ቅድም እንዳልሁት እስካሁን ባለው 80% አርሶ አደሩ ተጠቃሚ ነው። የዞናችን አርሶ አደር ከ366,610 አርሶ አደር ውስጥ 80%ቱ ይጠቀማል ይሄንን። ስለዚህ ይሄ አዲስ ስላልሆነ በዚህ ዓመት ቅድም እንዳልሁት ማዘመን ላይ ነው የምንሰራው። ማዘመን ማለት የውሃ አጠቃቀማችን ማሻሻል፣ ለገበያ ተፈላጊ የሆኑ ምርቶችን ማምረት እና ለገበያ ትስስር መፍጠር ነው። ይህንን በማድረግ እንግዲህ የበለጠ አርሶ አደሩ ተጠቃሚ የሚሆንበት ሁኔታ ይፈጠራል ብለን ነው የጀመርነው።